የጋሞ ዞን ባህላዊ ቤት በሆነው በጎጆ ቤት ዲዛይን የተሰራው ባለስድስት ወለል የሆዬ ዞኑ አስተዳደር ህንፃ በርካታ ተቋማትን በአንድ መያዝ የሚችል ስለመሆኑ ኢንጂነር ትዕግስት ፋሪስ ይገልጻሉ።
ግንባታው በአጠቃላይ ስድስት ወለል ያሉት ሲሆን አጠቃላይ ወጪ የግቢ አረንጓዴ ውበት ጨምሮ 88,708,102 ብር ከ40 ሳንቲም የፈጀ፣ ህንፃው 855 ነጥብ ካሬ ሜትር ላይ ነጥብ 3 ካሬ ሜትር ላይ ያረፈ ሲሆን ህንፃው በድምሩ 94 ክፍሎች ሲኖሩት በአጠቃላይ ህንፃው ለ803 ሰዎች አገልግሎት ለመስጠት ያስችላል።
ግንባታው በተያዘለት ጊዜ ባይጠናቀቅም በሂደቱ የነበሩ ተግዳሮቶች ለቀጣይ ትምህርት ሆኖናልም ብለዋል። ለአገልጋዩ ምቹ የስራ ቦታ መፍጠር የተገልጋዩን እንግልት ይቀንሳል፣ ይህ ህንፃም ይህንን መሰረት ያደረገ ነው ሲሉም የዞኑ ምክትል ዋና አስተዳዳሪ አቶ ብርሃኑ ዘውዴ ተናግረዋል።
እንደ መንግስት፣ እንደ ዞን አስተዳደር ህዝቡን በተገቢው ለማገልገል በዚህ አይነት ህንፃ ውስጥ ሰራተኞቹ፣ አገልግሎት ሰጪ ግለሰቦች፣ ተቋማት መኖራቸው ምቹ አገልግሎት እንዲሰጡ እጅጉን ያግዛል።
ቀሪ አገልግሎት ሰጪ ተቋማትም በአንድ ቦታ አገልግሎት መስጠት እንዲችሉ መሰል ህንፃዎችን ለመገንባት የዲዛይን ስራ ስለመጠናቀቁም ገልጸዋል።
መሰል ግንባታዎችን የሚፈልጉ ሴክተሮች አሉ። አገልግሎት ለማግኘት የሚመጣው አካል በተበታተነ መልክ ቢሮዎች ተደራጅተው እንዳይንገላታና በአንድ አቅራቢያ በአንድ አካባቢ በዘመኑ ህንፃዎች ውስጥ አገልግሎት ማግኘት እንዲችል ተጨማሪ ሁለት ግዙፍ ህንፃዎችን ለማስጀመር ዲዛይን በማጠናቀቅ ላይ እንገኛለን።
ከዚሁ ጋር በተያያዘም የጋሞ እርቅና የሰላም ማዕከል ድንቡሻ ግንባታ የዲዛይን ስራም ይፋ ተደርጓል። በመርሃ ግብሩም የኢፌዴሪ የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎ፣ ሌሎች የፌዴራል፣ የክልል፣ የአጎራባች ዞኖችና ወረዳ አመራሮችም ተገኝተውበታል።